Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በፍቅር እንቀበላቸው።
እንደምን አመሻችሁ ወንድሞቻችን። እንታረቅ በሚል ፕሮግራም ሲያዘጋጁ ኢትዮጵያ ውስጥም ይሁን ዓለም ላይ መታረቅን በሃይማኖትም በባህልም በሁሉም area ያው ሁሉም ሰው ይፈልጋል። ይህንን እንታረቅ አይነት ጥሪ ቀርቦ ምንም አይነት busy የሚያደርግ ነገር ቢኖር ከዚህ መሰል መድረክ መቅረት አግባብ አይደለም በሚል ይኸው ከፊታችሁ ተገኝቻለሁ። እኔ እንደ አንድ ሙስሊም አንዲት የቁርአን አንቀጽን ጠቅሼ ወደ ሌሎች ነጥቦቼ ልሂድ። አላህ ቁርአን ላይ ብዙ ነገሮችን አንስቶ መጨረሻ ላይ ወሱልሁ ኸይር ይላል። መታረቅ እርቅ መልካም ነው ብሎ አረፍተ ነገሩን ይቋጫል። ነገር ግን ያው አላህን ይበል እንጂ ሁላችንም መታረቅ መልካም ነው እያልን መታረቁ ግን ከብዶን ይገኛል። እርቅ ስንል ለምንድን ነው መታረቁ የከበደን የሚለውን በእኔ መረዳት የተወሰኑ ነጥቦችን ለማብራራት እሞክራለሁ። እኔ እንደምረዳው በአካል የተጣሉና የተጋጩ ሰዎች ዓለም ላይ ውስን ናቸው። በአካል ከመጋጨታቸው በፊት ሀገራችንም ውስጥ ይሁን ዓለም ላይ የተጋጨ ሀሳቦች ነበሯቸው። ሀሳቦቻቸውን በተጋጩበት ሁኔታ ሀሳቦቹን ለማስታረቅ ጥረት ስላልተደረገ ሀሳቦቹ ፍላጎት ወልደው፣ ፍላጎቶቹ ድርጊት ወልደው፣ ድርጊቶቹ በድርጊቶቹ ተዋናይነት አማካኝነት ግጭቶች ተፈጥረው በሀገራችንም ይሁን በዓለም ላይ ብዙ መጥፎ ነገሮች ሆነዋል። አሁንም በምናወራበት ሰዓት ላይ ብዙ እርቅ የጠፋበት የዓለም ክፍል አለን። ለምንድን ነው ግን የተለያየ ነው? ለምንድን ነው መታረቅ ያቃተን ስል እኔ ማስታረቅም ይሁን መታረቅ ያለበት ከኛ በፊት ሀሳቦቻችን ናቸው ብዬ እላለሁኝ። ምክንያቱም እያንዳንዳችን እስቲ እርቅ ያስፈልጋል ወይንም መታረቅ አለብን ስንል ምንና ምን እንዲታረቅ ነው እየፈለግን ያለ ነው ብለን እርቅ ያልተፈጠረባቸው መቀራረብና ስምምነት ያልተፈጠረባቸውን አጀንዳዎቻችንን ነጥቦቻችንን ነቅሰን አውጥተን እነዚህ ነጥቦች ላይ ነው እርቅ የሚያስፈልገው፣ በእነዚህ ነጥቦች ላይ መቀራረብ ቢያንስ ቢያንስ መስማማት ቢጠፋ የሌላኛውን አካል ፍላጎትና አቋም ከተረዳን ተረድተን በዛ angle ለማሳመንም ለመተማመንም መሄድ አይቸግረንም። ነገር ግን በተለያዩ ምክንያቶች ያው አንድ አይነት ሀሳብ ያላቸው ሰዎች ይፈላለጋሉ፣ ይቧደናሉ፣ ይደራጃሉ፣ ይማማራሉ፣ በዓላማቸው ዙሪያ ይሰራሉ። አንድ ጸሐፊ እንዳለው እያንዳንዳችን ፌስቡክ ላይ like እናደርጋለን፣ share እናደርጋለን። ወደኛ የሚመጡት ነገሮች እኛ like ያደረግናቸው page ኦች ላይ የተጻፈው ብቻ ነው። በሚሊዮን የሚቆጠር የፌስቡክ account እያለ like ያላረግነው አይመጣብንም። በሀሳብም አንድ አይነት ፍላጎትና አንድ አይነት እይታ ያለን ሰዎች ልብ ሳንለው ተሰባስበን እኛው ራሳችን ያንኑ ሀሳብ እንታረቅም እንበል፣ ለሀገርም መፍትሄ እናስብ፣ ተመሳሳይ ሰዎች አንድ አይነት ነገር መላልሰን እያወራን ከኛ ሀሳብና ፍላጎት አጥር ውጭ ያሉ ሌሎች ሰዎች ይህን ሀሳብ ለምን ያዙ? ሁላችንም ስንወለድ ውስጣችን የተቀመጠ ነገር የለም። በጊዜ ሂደት ነው የተለያዩ ነገሮች የገቡት። እንዴት ገቡ ብለን ስንል ወንድሜ እንዳለው አንዱ በሚዲያ በኩል፣ አንዱ በትምህርት ካሪኩለም በኩል፣ ሌላው በመጽሐፍት በኩል በተለያየ መንገድ ውስጣችን ሰርጸው ስለ ሀገራችንም ይሁን ስለ ዓለምም ይሁን ስለ ሃይማኖትም ይሁን ስለ ሁሉም ጉዳይ ልክ ነው ብለን እየተከራከርን ያለነው ከውጭ የገቡብን ሀሳቦች ናቸው። እነዚህ ከውጭ እያስገቡ ያሉ በተለይ በአንድ ጊዜ ብዙ ሰው መድረስ የሚችሉ ሚዲያዎች፣ ብዙ አንባቢ ዘንድ መድረስ የሚችሉ social media፣ እንደዚሁም መጽሐፍትም ሌሎች ሌሎችንም ስናይ የሚያስታርቁና ቢያንስ ለውይይት በር የሚከፍት ነገርን እየተለቀቀ ነው ወደ ሰው ስንል ሁላችንም በሚያሳዝን ሁኔታ የምንፈልገውን ለማስረጽ እንጂ እስቲ ሌሎቹን እናድምጥ ብለን እየሰራን አይደለም። እኔ ልዩነቶቻችን ከየት መጡ ስል ጊዜ እስከፈቀደ ድረስ አጠር አድርጌ ለማስረዳት ሰባት ሰባት ነጥቦችን አንስቼ እቋጫለሁ። የመጀመሪያው እርቅ መፈጠር አለበት ብለን ካመንን ያልታረቀው ነገር ምንድን ነው ብለን የልዩነቶቻችንን ወይንም እንዲታረቁ የምንፈልጋቸውን ነጥቦች ነቅሰን ማውጣት ግዴታ ነው። ያለዚያ ዝም ብለን እንታረቅ ብንል ብዙ ጊዜ ተብሏል። አዲስ ዓመት በመጣ ቁጥር እንላለን፣ ግን መታረቅ አልቻልንም። ይበልጥ እየሰፋ ይበልጥ እየተራራቅን ግን እንታረቅ እያልን የምንሄድበት ሁኔታ አለ። የመጀመሪያው ፓርቲዎችም ይሁን ሃይማኖቶችም ይሁን ማንኛውንም አካል ስናይ የመጀመሪያው የልዩነት level ያለው source ላይ ነው። Source ስል ለምሳሌ አንድ ሙስሊም ወይንም ክርስቲያን የሚከተለውን የህይወት መርሁን አቋሙን ከየት አመጣ ስንል በመረጃ ምንጭነት የሚጠቀመው ክርስቲያኑ መጽሐፍ ቅዱስ፣ ሙስሊሙ ቁርአን፣ ከሁለቱም ውጭ የሆነው ደግሞ የሆነ ነገር የሚያምንበት ትክክል ነው ብሎ ideology ውን የሚገነባበት የሚቆምበትና ideology ን ከዛ የሚቀዳበት source አለው። በ source ደረጃ የተለያየንባቸው ቦታዎች አሉ። ከ source ደግሞ ideology ርዕዮተ ዓለም ይወጣል። ሃይማኖትም ከሆነ እስልምና or ክርስትና or ሌላ። እነዚህ የልዩነት ስለ ሀገር ያለን ስለ ዓለም ያለን ርዕዮተ ዓለም ላይ የሚፈጠር ሁለተኛው ርዕዮተ ልዩነት ነው። ሶስተኛው ከልዩነቱ በኋላ ከርዕዮተ ዓለሙ በኋላ የ paradigm ነገሮችን የምናይበት የአስተሳሰብ አርአያ ልዩነት በመካከላችን አለ። ሁሉም ማለት አይደለም። አራተኛ ደረጃ ከ paradigm በኋላ አንድ አይነት ሶሻሊስት ያሉ ሰዎች ተቃራኒ ሆነው ተጣልተዋል። ርዕዮተ ዓለማቸው ተመሳሳይ ነው። በ paradigm ሊለዩ ይችላሉ። ክርስቲያን ሆነው or ሙስሊም ሆነው ከአንድ ሃይማኖት ምንጭ እየቀዱ ከአንድ አይነት ideology ይዘው በ paradigm ልዩነት ብዙ ችግሮች ተፈጥረዋል። ከ paradigm ቀጥሎ በአራተኛ ደረጃ የስትራቴጂ ልዩነት ብዙ ቦታ ላይ ልዩነት ፈጥሯል። ከስትራቴጂ በኋላ ያው ቅድም እንዳልኩት እንሰበሰባለን፣ በሀሳቦቻችን ዙሪያ እንቆማለን። ስንቆም የአጭር ጊዜ የረጅም ጊዜ እቅድ ብለን የምናወጣው ነገር ላይ ልዩነት በመካከላችን ይፈጠራል። ከዚህም በኋላ ደግሞ በአጭርና በረጅም ጊዜ እቅድ ላይ ተስማምተን እንኳን አፈጻጸም ላይ ደግሞ እንደገና ልንለያይ እንችላለን። ካፈጻጸም በኋላ ድርጊቱን ፈጽመን ድርጊቱን ስንገመግም ደግሞ በግምገማ ሁኔታ ላይ እንለያያለን። እንደገና ከግምገማውን ከተለያየን መልሰን ማረሙ ላይ ልዩነቶች አሉ። ስለዚህ አንደኛ source፣ ሁለተኛ ርዕዮተ ዓለም፣ ሶስተኛ paradigm፣ አራተኛ ስትራቴጂ፣ አምስተኛ የአጭርና የረጅም ጊዜ እቅዶች ላይ፣ ስድስተኛ እንደገና ያንን ነገር መገምገም ላይ፣ ሰባተኛ ከእንደገና አሻሽለን ወይ ባለንበት መቀጠል ላይ የተፈጠሩ ልዩነቶች አሉ። እስቲ የምታውቋቸውን ፓርቲዎች የምታውቋቸውን ሃይማኖቶች ይዋቸው። ሙስሊምና ክርስቲያን በ source ደረጃ ተለያይተዋል። ይሄኛው ቁርአን፣ ይሄኛው መጽሐፍ ቅዱስ። ቀጥሎ የሚወጣው የ paradigm የርዕዮተ ዓለም ጉዳይ ምንጩ ስለተለያየ መስመሩም ይለያያል። እነዚህ ሰባት እርከኖች ላይ ልዩነት አለ ብዬ እኔ እረዳለሁ። እንደዚሁም ደግሞ እንዴት ልዩነት ይፈጠራል ብለን ስንል አሁንም ሌላ ሰባት ነጥቦችን ማንሳት እፈልጋለሁ። ልዩነቶች የሚፈጠሩት አንደኛ ደረጃ የ factual issue ነው። አንድ ነገር እውነት ነው ወይስ እውነት አይደለም ብለን ስንል እኛ በግላችን የምናምነው ያሳመነን ነገር ለእኔ እውነት ሲሆን ለሌላው እውነት አይደለም። የእውነት ጉዳይ እውነት ነው ወይስ እውነት አይደለም የሚል አንደኛው የልዩነት ምክንያት ነው። ሁለተኛው ደግሞ የ translation ልዩነት አለ። Translation ስል ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም ሙስሊሞች ጋር ስንመጣ ከቁርአን ከአረብኛ ወደ አማርኛ፣ ክርስቲያኖች ጋር ስንል ከግሪኩ መጽሐፍ ቅዱስ ከዚህኛው መጽሐፍ ቅዱስ፣ ከሆነ ቋንቋ ወደ ሆነ ቋንቋ፣ ፖለቲከኞቹ ጋር ማኦ የጻፈው መጽሐፍ ላይ እንዲህ ማለት የፈለገው ይሄኛው እንዲህ ነው ብሎ አንዱ በሆነ መንገድ እንደ ምንጭ የሚጠቀሙት አካልን ሲተረጉሙ የሚፈጠር ልዩነት አለ። ከዛም በመለስ ደግሞ የ interpretation ጉዳይ አለ። በሶስተኛ ደረጃ አንድ አይነት ዜና ሰምተን፣ አንድ አይነት ሚዲያ ተከታትለን በብዙ መንገድ እንረዳለን። ውስጣችን በተከማቸው የኋላ ታሪክ፣ እውቀት፣ ግንዛቤ ልክ ፊት ለፊታችን የመጣውን ዜና እንዴት ነው የምንተረጉመው የሚለው የ interpretation ጉዳይ ሌላኛው ነው። አራተኛው ነጥባችን የፖሊሲ ጉዳይ ነው። የፖሊሲ ጉዳይ ስል ከሆነ አካል ጋር ምን አይነት አቋም ይኑረን፣ ኢህአዴግን እንዴት እንየው፣ ጠቅላይ ሚኒስትሩን እንዴት እንያቸው፣ እነንትናን እንዴት እንይ ስል አንድ አይነት paradigm፣ አንድ አይነት ideology፣ አንድ አይነት ምናምን ተይዞ ለእገሌ ለሚባል ክርስቲያኑ ለሙስሊሙ፣ ሙስሊሙ ለክርስቲያኑ፣ atheist ኡ ሃይማኖት ላላቸው ሰዎች፣ ይሄኛው ለነዚህ፣ እያንዳንዳችን ምን አይነት ፖሊሲዎች አለን ስንል የፖሊሲ ልዩነት የሚፈጠርበታል። አምስተኛው የእሴት ልዩነቶች ናቸው። Values ብለን ይዘን እያንዳንዳችን ከወጣንበት ማህበረሰብ፣ ካደግንበት፣ ከኖርንበት ማህበረሰብ ውስጥ ቦታ የሚሰጠው፣ ግምት የሚሰጠው፣ ከፍ ያለ ደረጃ የያዘ እያንዳንዳችን እሴት ብለን ውስጣችን የያዝናቸው እሴት ላይ የሚፈጠር ልዩነት ነው። በስድስተኛ ደረጃ ያለው ልዩነት የ cause ና effect ልዩነት ነው። ምክንያትና ውጤት። አንድን ነገር ስንሰራ የሚፈጠር ውጤት አለ። ሰባተኛውንም እግረ መንገዱን እንድናይ ሰባተኛው የ consequence ጉዳይ ነው። ለምሳሌ ኢትዮጵያ ወደ ኋላ ቀርታለች፣ ኢትዮጵያውያን ብሔራዊ መግባባት የለንም፣ እርቅ ያስፈልገናል። ምክንያቱም ብለን ስንል ለምንድን ነው ይሄ ችግር የመጣው ስንል cause ና effect የምናብራራበት ሁኔታ አለ። በተቃራኒው ደግሞ አንድን ድርጊት ስንፈጽም consequence አለው፣ መዘዝ አለው። እንዲህ ማድረግ መዘዙ ከበድ ያለ ነው ብለን ድርጊቱን ሳናረግ ገና ለገና የሚደረገው ድርጊት ካደረግን በኋላ ከሚመጣብን problem፣ ከሚመጣብን ችግር ተነስተን ይሄ ነገር መዘዝ አለው፣ ይሄን መዘዝ ያስከትላል ብለን ሁላችንም አልተደረገም፣ ድርጊቱ ገና አልተፈጸመም፣ ብናረገው ብለን ገና future ባለ ጉዳይ፣ ወደፊት ባለ ጉዳይ እንለያያለን። እነዚህ ልዩነቶች መካከላችን ላይ የፈጠሯቸው በርካታ ያሉ፣ አንዳንዱ ከ factual issue እውነት ነው እውነት አይደለም፣ ከታሪክ አንጻር፣ ከፖለቲካ አንጻር፣ ከዜና አንጻር በብዙ ጉዳዮች ላይ እውነት ነው እውነት አይደለም ልዩነት መካከላችን አለ። እንደዚሁም በተቃራኒው ሌላኛው የ interpretation ጉዳይ በተለያየ ጉዳይ ላይ ማህበረሰብ ውስጥ ተሰራጭቷል። የትራንስሌሽንም ኢንተርፕሪቴሽንም የቫሊዩም ሌሎች ሌሎችም። አሁን እነዚህን ነገሮች በስርዓት መስመር አስይዘን የለያዩንና እንድንታረቅባቸው የምንፈልጋቸው ልዩነቶች በስርዓቱ በወጉ አደራጅተን አስቀምጠን እንዴት እንፍታቸው ብለን አጀንዳውን face ማድረግ መሰረታዊ ነው። ይህን በጎን ትተን ግን በሁሉም ሚዲያዎቻችን ብሔራዊ እርቅ ብንል ሀሳቦቹ ሳይፈቱ፣ ሀሳቦቹ በሰው ጭንቅላት ውስጥ እያሉ ሀሳቦቹን በዙሪያቸው የሚሰለፍ ሰው መፍጠር አቅም አላቸው። እኛ በዚህ ብናወራ ተቃራኒ መፈላለጋቸው አይቀርም። እኛ ቅድም ፌስቡክ ላይ ጸሐፊው አለ እንዳልኩት የምናነበው የሚማርከን ነው። የሚማርከንን like ካረግን ሰዓት ጀምሮ ግልባጭ ወደኛ እንደሚመጣው እያንዳንዳችን የወደድነውን እየተከተልን ሌላኛውን አናውቅም። ስለዚህ በገባን ልክ ባነበብነው ልክ ነው እየሄድን ያለ። እነዚህ ነጥቦች ከያዝን በኋላ እኔ አሁን ላለንበት ሁኔታ መታረቅ ምንም ጥያቄ ውስጥ መግባት የለበትም። ግን ሁላችንም የተሻለች ኢትዮጵያ እንፈልጋለን። ያለፈው ታሪክ ላይ ብዙ የማያግባቡ ነገሮች ተፈጠሩም ይፈጠራሉም ወይ ነበሩ ብለን እንውሰድና በ appreciative inquiry ምን አይነት ኢትዮጵያ ነው የምንፈልገው ብለን ያለፈውን ፋይል ለጊዜው አስቀምጠን እስቲ ምን አይነት ኢትዮጵያ ትሁን። ይሄን ስንል ግን አንዱ ትልቁ ችግር ሙስሊሞች ሙስሊሞችን ብቻ ያስቡና ነገ የሚኖራቸውን ቦታ፣ ክርስቲያኖች ክርስቲያኖችን ብቻ አስበው ነገ የሚኖራቸውን ቦታ፣ ፖለቲከኞችም እኔ ነገ የምሆንበት ብቻ ሳይሆን ሌላውስ የት ነው የሚሆነው ነገር፣ እኔ ቦታውን ሲይዝ ለሙስሊሞች ብቻ ከሆነ የማመጣው ነጻነት ወይ ለሃይማኖት ተከታዮቼ ለክርስቲያኖች ከሆነ ወይንም ይህን አመለካከት ለያዙት ብቻ ከሆነ still ዛሬ በምንይዘው መንገድ ነገ ሌላ የሚፈነዳ የሚያመረቅዝ ነገር እየያዝን ነው። ወደንም ጠላንም ብቻችንን አይደለንም። ዓለም ላይ እንደፈለግን ሆነን የምንኖርበት ነፃ vacuum area አይደለም። በእኛ action ሌላ reaction ከዛ መምጣቱ አይቀርም። ስለዚህ ሰዎችን እየመራ ያለው የሚያንቀሳቅሰው ሀሳብ ፍላጎት ከሆነ ከዚህ ጀርባ ያለው ሀሳቦች ምንድን ነው ብለን እዛ ላይ ብናተኩር። ሁለተኛ እኔ ራሴንም ጨምሮ አንዳንዴ ነጻነት፣ ዲሞክራሲ፣ እኩልነት እንላለን። ግን እውነተኛ ዲሞክራሲ መጥቶ ኢትዮጵያ ውስጥ እያጨቃጨቁ ባለው ጉዳዮች ላይ ህዝብ ድምፅ ይስጥ ተብሎ ህዝብ ድምፅ በባንዲራው ጉዳይ ቢሰጥ ወደን እንቀበላለን ወይስ እኔ ያልኩት ነው ልክ ብለን majority ውን ተቃራኒ እንሄዳለን? አንዳንድ የምታወቅም ያለበት የህዝብ ድምፅ የፍላጎትን መጠን እንጂ እውነትን አይገልጽም። እጅ ማውጣት ከሆነ 10 ፕሮፌሰሮችን 11 ምንም ያልተማሩ ሰዎች vote ያደረጓቸው finally ያው በልጠዋል። ግን እውነት ነው ወይ ነው? እውነት አይደለም። አሁን እውነትና ፍላጎትን መግለጫን ለይተን እውነት ሊሆን ላይሆን ይችላል። ግን ህብረተሰቡ ከፈለገ የፍላጎት ጉዳይ ስለሆነ የ majority ን የማስቀደም ላይ ምን ያህል ዝግጁ ነን? ሁላችንም ራሳችንን መፈተሽ አለብን። በዛ ደረጃ ራሳችንን ከፈተሽንና እንዴት እናስታርቅ ብለን በአጀንዳ level categorize አድርገን ማስቀመጥ ከገባን የምንለያይባቸው ነገሮች ይስተካካሉ። አንዱ ጋር source ላይ ነው፣ አንዱ ጋር በ ideology ነው፣ አንዱ ጋር በስትራቴጂ ነው፣ አንዱ ጋር በምናምን። በ ideology ተስማምተን፣ በ source ተስማምተን፣ በ ideology ተስማምተን፣ በ paradigm ተስማምተን፣ በስትራቴጂ ተስማምተን፣ በአጭርና ረጅም ጊዜ ተስማምተን በአፈጻጸም የተለያየ ነው ሰውና በሁሉም የተለያየ ነው ሰው አንድ አይነት box ውስጥ አንከት። ምክንያቱም መጠናቸውም ይለያያል። የ source መለያየት ሰፊ ቦታ ነው የሚወስደው፣ ልዩነቱን ይለጥጠዋል። የ ideology መለያየትም የርዕዮተ ዓለምም በሁለተኛ ደረጃ ልዩነቱን ይለጥጠዋል። በ paradigm መለያየትም ተመሳሳይ በደረጃው። የመጨረሻው አፈጻጸም ላይ የተፈጠረ ልዩነት የቱ ጋ ነው፣ በምን ተለየን ብለን በትክክል ለማስታረቅ ካየነው ከሁሉም አካል ጋር ያለው ልዩነት ቦታ ቦታ እየያዘ እየተሰካካ ይሄድና እንዴት manage እናድርገው የሚል ሰዎቹ ሳይሆን አጀንዳው ፈጦ ፊት ለፊታችን ይመጣል። አጀንዳው መምጣት ካልቻለ ግን ሰዎቹ ነው የሚመጡት። ሰዎቹ ከመጡ ደግሞ ስለ ሰዎቹ ነው የምናወራው። በሃይማኖታቸው፣ በብሔራቸው፣ በባህሪያቸው፣ በምናምን እንደ ቀልድ የወረወርናት ቃላት፣ እንደ ቀልድ ከውስጣችን የወጣው ሐሳብ እዛ ጋር ሄዶ እሳት ይለኩሳል። እዛ የተለኮሰው እሳት ሌላ ይለኩሳል። ሌላ የተለኮሰው ሌላ ይለኩሳል። ትንሽ የነበረች ነገር ሐሳቡ manage ማድረግ ባለመቻሉ ብዙ ትርምስምሶች እየመጡ ነው ያለ ነው። ስለዚህ መታረቅም ከፈለግን ምን ተለያየን ብለን አጀንዳውን መፈለግ ግዴታ ነው። እርቅ ስንል ልዩነት ያለባቸውና እንድንታረቅ የሚያስፈልግ አጀንዳ መኖሩ ጥያቄ የለውም። ግን እርቅ በባህሪው ይቅርታ ማለትንም ይፈልጋል። ጥፋት ስላለ ነው እርቅ ያስፈለገው። ማን ይሁን እንዴት መጠኑ ሌላ ጉዳይ ነው። ግን ጥፋት አለ። ጥፋቱን ይቅር ለማለት ደግሞ በዛኛው ወገን መጠኑ ምንም ይሁን ምን በተወሰነ መልኩ የጸጸት ስሜት ወይንም ቢያንስ አሁን እኮ የምንጣላባቸው አብዛኛው ጉዳዮች የእኛ ጉዳይ አይደለም። አባቶቻችን የእነሱን ዘመን ችግር ወደ እኛ አስተላልፈው እኛም የእኛን ዘመን ችግር ወደ ልጆቻችን ለማስተላለፍ ነው እየሰራን ያለ ነው እንጂ ድሮ ስለነበረው እኔ ምን አገባኝ፣ እኔን ያማከረኝ የለም፣ አልነበርኩም፣ ያለፈ ፋይል ነው። ለምን ፋይሉን ከፍቼ እዛ ውስጥ እገባለሁ ስንል ያልተፈታና ያልተቋጨ ብዙ ነገር የቤት ስራ ያለበትን ሀገር ስለተረከብን ወደ ውጭ ስወጣ ከትምህርት ቤት፣ ከማህበረሰብ፣ ከሚዲያ ይሄ ያልተፈታው አጀንዳ መሀል ስገባ እኔ ራሴንም በዛ አካል ውስጥ ነው የማገኘው። ስለዚህ ደረጃው ምንም ይሁን ምን በተወሰነ መልኩ እውቅና መስጠትን፣ በተወሰነ መልኩ መጸጸትን ይፈልጋል። ለመጸጸት ደግሞ ጥፋትን ማወቅን ይፈልጋል። አላጠፋሁም፣ ጥፋት የለም ሁላችንም እንላለን። ሰው ሆኖ ደግሞ አላጠፋም ካለን የፈለገ ብንወደው የመላእክት ስብስብ የለም፣ የሚቀር አይደለም። ዛሬም እየጠፋ ነው፣ ትናንትም ጠፍቷል። ያን ደግሞ ለማለት ከአንድ መስመር like ካደረግነው ወጣ ብለን ሌላኛውንም ምንድን ነው የሚያስቡት ብለን ሀሳባቸውን አቋሞቻቸውን ማንበብን መከታተልን መልመድ አለብን። ያንን ስንከታተል ስህተት ላይ ሊሆኑ ይችላሉ፣ ግን የቱ ጋር እንደተሳሳቱ ቢያንስ ልንረዳ እንችላለን። እኛ ተሳስተን ሊሆን ይችላል፣ የቱ ጋር እንደተሳሳትን እንረዳለን። ይሄ ከታወቀ የመፍትሄው ግማሹ ተገኝቷል። ስለዚህ የሚቀጥለው ላይ መስራት አይከብድም። ሀገራችን ኢትዮጵያ አሁን እኔ በማየው ብዙ ሰው ትናንት ታፍኖም ይሁን በሌላም በሌላም ምክንያት ባህላችንም ነፃ ሆነን ሀሳባችንን እንድንገልጽ ያለመፍቀዱም ተደማምሮበት አሁን የነፃነት ትንሽም ብትሆን በር ሲከፈት ሁሉም የሆነ ነገር ገባኝ ያለውን ለመስራት እየሞከረ መግባት ሌላ ጉዳይ ነው። የገባውን ግን ማድረግ መቻል ደግሞ ሌላ አጀንዳ ነው። አንድ ሰው ከእንቅልፉ ሲነሳ ወደ ሽንት ቤት ሲሄድ በደንብ ስላልነቃ ማንቆርቆሪያ ይረግጣል፣ ሰው ላይ ይረግጣል። እየተጋጨ እየረገጠ በሄደ ቁጥር በደንብ እየባነነ ይሄዳል። በደንብ ባነው ሲነቃ መንገዱ ላይ ምንድን ያለ እያየ ላለመጋጨት ጥንቃቄ እያደረገ ይሄዳል። ስለዚህ እንደኔ አሁን ያሉ እዛም እዚህም ግጭቶች የዚህ ውጤቶች ናቸው። የተጋጩ ሰዎች ሁሌ እየተጋጩ አይቀጥሉም። ምክንያቱም naturally ህይወት ሁሌ በጸብ ውስጥ መሄድ አንችልም። ያን ግን አቅጣጫ ማሳየት ይፈልጋል፣ መንገድ መምራት ይፈልጋል። እዚህ ጋር ነው ያለነው ብለን በተለይ access ኡ ያለን ለሚዲያና ለተለያዩ ጉዳዮች ከፍ አድርገን ትክክለኛው መንገድ ላይ መጠቆሙ ላይ መበርታት ያስፈልጋል። እነዚህ ነገሮች ከተፈቱና ከተቋጠሩ ምንድን ነው፣ ሰው እኮ ሰላም ነው መጀመሪያው ነው። ማናችንም ከቤት ስንወጣ ከልጅነታችን ተነስተን ስንወለድ ማንኛውንም መንግስት ልብ ብላችሁ ስታዩ ስልጣን ሲይዙ የመጀመሪያው ስራቸው ትምህርት curriculum መቀየር ነው። ቀጥሎ ሚዲያውን መቆጣጠር ነው። ምክንያቱም መፍጠር የሚፈልጉትን ሰው የሚፈጥሩበት በእነዚህ ሁለቱ መሳሪያ ነው። አፄ ኃይለሥላሴ ጋር ሄዶ curriculum ቀየሩ የአፄ ምኒልክን። ከዛም ደርግ መጣ ቀየረ። አቶ መለስ መጡ ቀየሩ። ዶክተር አብይ መጡ ይቀየር እያሉ ነው። ሁሉም ሰው መፍጠር ከሚፈልገው አንጻር ነው curriculum ኡን set ያደረገው። እኛን ያጣሉን ልዩነት የፈጠሩን በእነዚህ curriculum ኦች ውስጥ formally ም ይሁን informally የተመገብናቸው ወደኛ የተከተቱ ነገሮች የሚያጣሉ ስለሆኑ ነው። ስለዚህ ምሁራኖቻችን፣ elite ኦቻችን ልህቃኑ ዘንድ መቋጨት ያለበት አጀንዳ እነሱ መወያየትና መተማመን ስላልቻሉ ሁሉም በተናጥል እየወጣ ህዝብ ላይ እየለቀቀ ያላለቀ የቤት ስራ በህዝብ ሜዳ ላይ ቲፎዞ በማብዛት መሞካከሪያ እየሆነ ነውና አጀንዳዎቹ ሰብሰብ ብለው ወደ ባለቤቶቹ ቢመለሱ ለህዝቡ ያለቀለት ጉዳይ ስለሚመጣ ባለፈው ጉዳይ ላይ አብዛኛው ጊዜያችንን አናጠፋም። ብዙ እየተጨቃጨቅን ያለነው፣ አብዛኛውን እየተጨቃጨቅን ያለነው ከየት መጣ ብለን ቆም ብለን ካየን ዛሬ ባለው ነው፣ ትናንት በሆነው ነው፣ ነገ እንዲሆን በሚፈልገው ነው እየተጨቃጨቅን ያለነው ካለን 90%ቱ ከትናንቱ አይርቅም። ስለዚህ ዛሬ ቢያንስ ወደ ዛሬ መመለስ፣ ከዛሬ ደግሞ ነገ ምን አይነት ኢትዮጵያ ታስፈልገናለች ላይ ካልተጨቃጨቅን ጊዜው ወደፊት እየሄደ እኛ ዛሬ እየኖርን ትናንት አባቶቻችን ማንም ይሁን ማን ያጠፋው ሁሉም አልፈዋል። ያለፈ ፋይል በእኛ ህይወት ላይ፣ ያለፈ ፋይል በዛሬ ማንነታችን ላይ እንዲሰለጥንና እንዲጫወትብን መፍቀድ የለብንም። ይሄን ስናደርግ ፋይሎቹ ተቋጭተው ቦታ ይዘው ይሄዳሉ። ያኔ እርቅም አንልም፣ የታረቀ ማህበረሰብ ነው የሚፈጠረው። ከ curriculum ኡ ጀምሮ፣ ከቤት ሲወጣ ጀምሮ የታረቀና የተቋጨ የተሰበሰበ አጀንዳ ነው የሚሰጠው። አሁንስ በየቤቱ በየሰፈሩ ተበታትኖ ሰው ውስጥ የሚሰራጭ፣ ሁሉም በየአካባቢው ሆድ ይፍጀው እየተባለ በሆዱ ያመቃቸው በርካታ ጉዳዮች አሉ። ሆድ ይፍጀው ተብለው በየሰፈሩ የተከማቹ ሀሳቦች ከሆድ ወጥተው የመገለጽ እድል ያገኙ ቀን ውስጥ የተብላሉት ለሌላኛው ወገን አስደንጋጭ፣ አዲስና ችግር የሚፈጥሩ ይሆናሉና እርቅን ስንል እርቅ በራሱ መድኃኒትን ስላወደስን በሽታውን አያድነንምና መድኃኒቱ ምንድን ነው? Parallel to that ችግሩ ምንድን ነው የሚለውን በደንብ ለመረዳት እንሞክር። አመሰግናለሁ።